እንኳን ወደ ቻናላችን በደህና መጣችሁ። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share ማድረግ አትርሱ። እንደነገርኳችሁ ገና አዲስ ከሆናችሁ ማለት ነው። ገና አሁን ወደ እያያችሁ ከሆነ subscribe የምትለዋን ነካ አድርጓትና like አድርጉ፣ ቤተሰብ ሁኑ፣ ለሌሎችም እንዲደርስ ማለት ነው። አዲስ አበባ ዙሪያ የድለላ ስራ የእናንተ ፍላጎት ለማስደሰትና ፍላጎታችሁን ለማሟላት 24 ሰዓት እንግዲህ እየዞርን እንገኛለን ማለት ነው። አሁን የሚታያችሁ ባዶ መሬት ብቻ ነው የሚታያችሁ ማለት ነው። ይሄ ለምንድን ነው የሚሆነው? ለአፓርታማና ለፎቅ፣ ለቪላ፣ ለተለያዩ እንትኖች ይሆናል ማለት ነው። ለተለያዩ በቃ ቪላ ቤቶች ምናምን በቃ ትልቅ እንትኖች ማለት ነው። እንግዲህ በካሬ ነው የሚሸጠው። ይሄ የሚገኘው ወደ ጣፎ አካባቢ፣ አዲስ አበባ ጣፎ አካባቢ ነው ማለት ነው። እንደነገርኳችሁ ለቻናሌ አዲስ ከሆናችሁ subscribe የምትለዋ ነካ፣ ቀይዋ ማለት ነው። Subscribe አድርጋችሁ like አድርጉልኝ። ምክንያቱም የኔ ልፋቴ ይመልስልኛል ማለት ነው። በዚህ የምትገዙ ከሆነም ደስ ይለኛል፣ የማትገዙ ከሆነ ደግሞ ሌሎች እንዲያዩት share ብታደርጉ ጥሩ ነው። እንግዲህ መተባበር ጥሩ ነው እላለሁ ማለት ነው። አሁን ይሄ በካሬ ነው የሚሸጠው ብያችኋለሁ። ክረምት ስለሆነ ያው ውሃ ምናምን ምናምን ታያችኋል ብዬ አስባለሁ። እና ለእንትን ይሆናል፣ ለፎቅ፣ ለቪላ፣ ለአፓርታማ፣ በቃ ለተለያዩ ድርጅቶች ማለት ነው። እናንተ እንግዲህ በምትፈልጉት እኛ የምንገኘው ጣፎ አካባቢ፣ ጎሮ አካባቢ፣ ሰሚት አካባቢ፣ መሪ፣ ሀያት፣ ሀና ማርያም፣ ኮየ፣ ቱሉ ዲምቱ፣ ቦሌ አራብሳ በዚህ አካባቢ ያለን ማለት ነው። ሌሎች ደግሞ መብራት ኃይል፣ ገርጂ፣ ዋና ዋና እንትኖቻችን የኛ ስራዎች ማለት ነው። ገርጂ፣ መብራት ኃይል፣ ፊጋ፣ ገብርኤል፣ ሚካኤል፣ ታቦት ማደሪያው፣ ሌሎችም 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 አሉ ማለት ነው። ይቅርታ ድምጼ ይቆራረጣል። መሀል ላይ ስልክ እየተደወለ ስለሆነ ይቅርታ፣ ለዛ ነው። በመሀል ላይ የምትደውሉ አሁን ትንሽ ብትረጋጉ ጥሩ ነበረ። እንግዲህ ያው አላሰራም እያሉ ስለሆነ ይቅርታ። እንግዲህ ያው እንደነገርኳችሁ ነው ማለት ነው። አሁን ይሄ ለአፓርታማ ለምናምን ለምናምን ለሁሉም ይሆናል። በነገራችን ላይ ይሄ የማቀርብላችሁ ዋና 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 ምክንያቴ አቅርብልን እያላችሁ ለምትጨቀጭቁ ብቻ ነው። ፍላጎት ላላችሁ ማለት ነው። እዚህ ጋር አሁን በካሬ ምናምን ተለክቶ ነው እንትን የሚባለው ማለት ነው። የአፈር ግብር አለው። ከባለቤቶቹ ጋር ነው የምትነጋገሩት። እኛ ማገናኘት ብቻ ነው ስራችን ማለት ነው። ይሆነናል የምትሉ ካላችሁ በ0947 34 94 41፣ ልድገምላችሁ፣ በ0947 34 94 41 ላይ ደውሉልኝ። የምትፈልጉት ነገር ማዘዝ ትችላላችሁ ማለት ነው። ለምሳሌ 150 ካሬ አለ፣ 100 ካሬ አለ፣ 200 ካሬ አለ። በምትፈልጉት አካባቢ ማለት ነው። ጎሮ ከሆነ ጎሮ፣ መብራት ኃይል ከሆነ መብራት ኃይል፣ ፊጋ ከሆነ ፊጋ፣ ጣፎ ከሆነ ጣፎ፣ በቃ በምትፈልጉት ማለት ነው። በምትፈልጉት ቦታ ላይ እዘዙን፣ እናገናኛችኋለን። ደውሉልኝ። ሌላ ደግሞ ሀሳብ አስተያየት፣ እኔ የማስተካከለው ነገር ካለም በ comment ላይ ጻፉልኝ፣ አስተካክላለሁ ማለት ነው። ማላስተካከልበት ጉዳይ የለኝም። ዋና ዋናው ነገር የእናንተ ሀሳብ እና ፍላጎት ሳሟላ ብቻ ነው እኔ የምሰራው ማለት ነው። እንግዲህ እናንተ የኔ መልፋት የእናንተ ተቀባይነት ከሌለው ዋጋ የለውም። ግን subscribe አታድርግ፣ subscribe አትበል ምናምን ትሉኛላችሁ እንዴ? Subscribe እኮ ቢያንስ እኮ ለእኔ እኮ ቢያንስ የተወሰነ እኮ የልፋት እንትን ይላል ማለት ሌላ ሰውም እንዲያይልኝ ይሆናል። ለዛ ነው subscribe አድርጉልኝ፣ subscribe አድርጉልኝ የሚያስብለኝ። ለዛ ነው። Subscribe ማድረግ ደግሞ ምን ችግር አለው? Subscribe like ማድረግ እኮ ምን አያስከፍልም አይደለ? ስለዚህ subscribe like ብታደርጉት ደግሞ ለእኔ ብዙ አስተዋጽኦ ነው፣ ለእናንተም እንደ ቤተሰብ ትሆናላችሁ፣ ቤተሰብ እንሆናለን ማለት ነው። ስለዚህ እንደዚህ ይመስላል። እንግዲህ የምትፈልጉት ነገር ከእናንተ የሚጠበቀው ማዘዝ ብቻ ነው ማለት ነው። አሁን ይሄ በጣም ትልቅ ቦታ፣ በጣም ትልቅ ቦታ ነው የማሳያችሁ። ወደ ስንት መሰላችሁ? 30,000 ካሬ አካባቢ ነው እያሳያችሁ ያለሁት ማለት ነው። የሚሸጥ ለአፓርታማ ነው እንግዲህ ባለቤቶቹ ነው ያናገርኳቸው ማለት ነው። ለአፓርታማ ሽጥልን፣ አፓርታማና እና ደግሞ ሰፋ ሰፋ ያለ ካሬ ለሚይዝ ነው የተባልኩ ማለት ነው። እንደነገርኳችሁ የምትገዙ ካላችሁ እየደወላችሁ መጠየቅ ትችላላችሁ ማለት ነው። Check ማድረግ ትችላላችሁ የምትፈልጉት ነገር። ለምሳሌ ቤት እስከ 100 ካሬ፣ 100 ካሬ ጀምሮ ከዛ በላይ እናመቻቻለን። ምክንያቱም ከ100 ካሬ በታች ይሆናል ቤት፣ ፎቅ ለፎቅም ይሆናል 75 ካሬ ከሆነ። ግን ሰፋ ያለ ደግሞ ትንሽ ቢያንስ መኪና የሚያስገባ ምናምን ምናምን የምትል ከሆነ፣ እንግዳ ለምሳሌ የራስ ባይኖርም መኪና የሚያስገባ የቤተሰብ ጓደኛ ሊመጣ ስለሚችል በእንግድነት 100 ካሬ ቢሆን ይመረጣል ብዬ አስባለሁ ለራሴ ማለት ነው። አንድ ምክር ደግሞ ልምከራችሁ፣ ዝም ብላችሁ አሁን ለምሳሌ ቤት ስትገዙ አለው ለምሳሌ እንዴት ነው ቤት የሚገዛው፣ ቤት እንዴት እንግዛ ለምትሉ ማለት ነው። አሁን ካርታና አየር ካርታስ ልዩነቱ ምንድነው የምትሉ ደግሞ ልንገራችሁ ማለት ነው። አየር ካርታ ማለት ለምሳሌ እንደየ እንትኑ ይለያያል ማለት እንደየ ዓመተ ምህረቱ ማለት ነው። ለምሳሌ አየር ካርታ ተብላችሁ ስትሄዱ ዝም ብላችሁ አየር ካርታ ብላችሁ አይደለም የምትገዙት። አሁን የጨረቃ ቤት ከሆነ ጨረቃ ቤት የምትፈራረሙት በጽሁፍና በኮምፒውተር ጽሁፍ ላይ ማለት ነው። የእጅ ጽሁፍ አለ ኮፒ ቤት፣ በዛ ነው የምትጻጻፉት። ትክክለኛ አየር ካርታ ካለው ግን GPS የሚያሳይ ከሆነ በውልና ማስረጃ ሂዳችሁ ታወጣላችሁ። እናመሰግናለን። ደህና ሁኑ።